ሰላም፣ እንዴት ናችሁ ውድ ተማሪዎች? በዚህ ቪዲዮ ላይ ስለተለያዩ የ transition እና የ cut አይነቶች የምናወራ ይሆናል። So ለማስታወስ ያህል መጀመሪያ በለቀቅነው የ audio file ላይ የ theory class ላይ በተወሰነ መልኩ ስለ transition እና ስለ cut ለማውራት ሞክረን ነበር። ያም ማለት transition ማለት አንድ ቪዲዮ ሌላ ቪዲዮ ትራንዚት ሲያደርግ አንዱ ቪዲዮ ሌላ ቪዲዮ ትራንዚት የሚያደርግበት or የሚሸጋገርበት way or መንገድ ነው ብለን አውርተን ነበረ። Plus ሌላ ምን አውርተናል? አንድ ቪዲዮ ሌላ ቪዲዮ ሲሸጋገር by default የሚሸጋገረው በ cut ነው። ያ ማለት የመጀመሪያው ቪዲዮ አልቆ ሁለተኛው ሲቀጥል ማለት ነው። ሌላው ምን አውርተናል? Cut ላይ የተለያዩ cut አይነቶች እንዳሉ፣ like እንደየስራው፣ እንደየትርጉሙ፣ እንደ ፊልሙ or እንደ ታሪኩ አካሄድ የምንጠቀማቸው የተለያዩ የ cut አይነቶች እንዳሉ roughly በ theory class ላይ ለማውራት ሞክረን ነበረ። So እሱ ላይ ሰፋ ያለ class ይኖረናል። በተያያዥነት የ transition ኦቹንና የ cut ኦቹን ትርጉም ምን እንደሆኑ፣ ለምን እንደምንጠቀማቸው ካወራን በኋላ እንዲሁ ከተለያዩ ፊልሞች ላይ ከሀገራችንም ከውጭ የተወሰዱ ምሳሌዎች አሉ። So እነሱን እያየን የምንቀጥል ይሆናል ማለት ነው። አብራችሁን ቆዩ። መምህር ነብዩ ነኝ። እሺ፣ so transition ስንል ያው የተለያዩ professional የሆኑ transition ኦች አሉ። Professional ያልሆኑ ለ professional ስራ ማንጠቀማቸው እንደዚሁ የተለያዩ transition ኦች አሉ። So professional ከሆኑት ስንጀምር ከ fade in fade out ነው የምንጀምር የሚሆነው። So fade in fade out ብዙ ፊልሞች ላይ የምታውቁት አንድ ቪዲዮ ከ scene ወደ scene or ደግሞ ከ shot ወደ shot ሲሸጋገር፣ ለምሳሌ የመጀመሪያው ቪዲዮ fully visible ሆኖ ከሚታይበት point fade out እያደረገ ወይም ደግሞ የሚታይበት የእይታ መጠን or visibility እየቀነሰ እየቀነሰ እየጨለመ ይጨርስና ሁለተኛው ቪዲዮ ደግሞ ከዛ point ቪዲዮ visible እየሆነ እየፈካ ይሄድና ከአንዱ ወደ አንዱ ትራንዚት ያደርጋል ማለት ነው። ስለዚህ fade in fade out ስንል like መሽቶ መንጋቱን፣ ጊዜ መቀየሩን የምናሳይበት transition ነው fade in fade out። በሁለተኝነት dissolve አለ። Dissolve ደግሞ ሁለት ቪዲዮዎች አንዱ ወደ ሌላው ወይም ደግሞ የመጀመሪያው ወደ ሁለተኛው blend አድርገው የመጀመሪያው visibility ው እየቀነሰ ሁለተኛው visibility ው እየጨመረ ትራንዚት ሲያደርጉ የምንጠቀመው የ transition አይነት ነው። ያም ማለት እንዴት ነው የሚሆነው ተማሪዎች? የመጀመሪያውን ቪዲዮ fully visible ሆኖ ከምናይበት point እይታው ቀስ በቀስ fade እያደረገ፣ የቪዲዮ እይታ ቀስ በቀስ fade እያደረገ፣ በዛ point ላይ ደግሞ የመጀመሪያው fade እያደረገ ሁለተኛው ደግሞ መታየት እየጀመረ visibility ው እየጨመረ በመሀል dissolve አድርገው ሲሸጋገሩ፣ አንዱ በሌላው ላይ blend አድርገው ሲሸጋገር ነው dissolve ብለን የምንጠራው። So ይሄም ብዙ ምሳሌዎች አሉት ፊልም ላይ እንደምታዩት። ያ ማለት ጊዜ ማለፉን ለማሳየት ስንፈልግ፣ ጊዜ መቀየሩን ማሳየት ስንፈልግ፣ ሰዓት ማለፉን ማሳየት ስንፈልግ የምንጠቀምበት የ transition አይነት ነው dissolve።
No, it doesn't. No.
I'm not gonna call him.
No, it says you're
Strange.
Ladies and gentlemen, due to the heavy snowfall, all flights have been canceled again.
ወደ cut ኦች ስናልፍ የተለያዩ የ cut አይነቶችን የምናይ ይሆናል። So ስንጀምር የምንጀምር የሚሆነው ከ cutting on action ነው። Cutting on action ከዚህ በኋላ ከምናያቸው or ፊልም ላይ ከምታውቋቸው or ከምታዩቸው የ cut አይነቶች ሁሉ በጣም basic የሚባለው፣ በጣም በብዛት የምንጠቀምበት የ cut አይነት ነው። So ምን ማለት ነው or እንዴት ነው cutting on action የሚለውን ስናወራ፣ cutting on action ማለት አንድ continuously የሚሄድ action አለ። So ያንን action የቀረጽንባቸው የተለያዩ shot ኦች አሉ፣ የተለያዩ shot type ኦች፣ የተለያዩ shot size ኦች አሉ። So simply ምን ስናደርግ ነው? ያንን action ሳናቋርጥ አንዱን shot በሌላ shot ስንቀጥል ማለት ነው። ይሄ cutting on action ይባላል። ያ ማለት ለምሳሌ እናንተ እንዴት ቢሆን ብለን ብናስብ like ከበር walk አድርጎ የሚወጣ አንድ ሰው ቢኖረንና የቀረጽነው አንድ ቤት ውስጥ ቢሆን አንድ ደግሞ ከቤት ውጭ ቢሆን simply ምን ስናደርግ እንደማለት ነው፣ ሰውየው ቤት ውስጥ ልክ እስከ በር ሲሄድ ድረስ በቤቱ shot ከቀረጽነው በኋላ ውጭ ያለውን ደግሞ ለማየት ውጭ ቀርጸነዋል። ስለዚህ እሱን ስናይ የመጀመሪያውን shot የቆረጥንበት ቦታ ላይ የውጭውን or ሁለተኛውን ቀጥለን ስናሳይ ማለት ነው። So በዚህ condition ላይ ሰውየው መሄዱን or ደግሞ መውጣቱን or action ኑን አላቋረጠም፣ ግን ምን አድርጓል ነው? Shot ኡ ተቀያይሯል። ስለዚህ በዚህ መልኩ አንድን ትዕይንት እስከ ተወሰነ point ድረስ ካሳየን በኋላ ያንን ትዕይንት በተሻለ የሚገልጸው፣ በተሻለ የሚያሳይልን shot ካለን action ኑን ሳናቋርጥ አንድን shot በሌላ shot ስንቀጥል ነው cutting on action ብለን የምንጠራው። So የተለያዩ ምሳሌዎች አሉ፣ እነሱን እናይ።
It was all personal to me.
Cut in፣ ሁለተኛው cut in ነው። So ይሄ ደግሞ ምንድን ነው? አንድ የሚሄድ ትዕይንት ላይ ትዕይንቱን ሊያጎላ የሚችል ከትዕይንቱ ውስጥ ተቆርጦ የሚገባ detail shot ኦችን ስናሳይ cut in ተብሎ ይጠራል ማለት ነው። ለምሳሌ እንዴት ሊሆን ቢችል፣ አንድ የክፍል ውስጥ ትዕይንት አለ ብለን ብናስብ፣ የክፍል ውስጥ ትዕይንት ካለ ያን የክፍሉን ትዕይንት እያሳየን ምን ብናደርግ ማለት ነው፣ ከክፍል ውስጥ አንድ ተማሪን አሳይተን ከዛ ወደ ክፍሉ ብንመለስ simply ምን ሊሆን ይችላል ነው፣ ይሄ cut in ሊሆን ይችላል። ወይም ደግሞ አሁን እንደምታዩት እዚች shot ውስጥ፣ እዚህ scene ውስጥ ምን ቢሆን ብለን ብናስብ እዚህ table ላይ ያለው ወረቀት አለ። So ወረቀቱ ላይ የተጻፈውን አንድ ነገር አሳይተን መልሰን ወደ ዋናው shot ብናሳይ ማለት ነው። ስለዚህ መሀል ላይ ገብታ የምትወጣው detail shot cut in ተብላ ትጠራለች ማለት ነው። ስለዚህ cut in ያልንበት ምክንያት ምንድን ነው? ከትዕይንት ውስጥ ያለ አንድ element ጎልቶ ታይቶ ተመልሶ ወደ ዋናው ትዕይንት ሲመልሰን cut in ተብሎ ይጠራል ነው። ምሳሌዎች አሉት፣ እነሱን እንይ። Cutaway። Cutaway ላይ ስንሄድ ደግሞ ከ cut in ጋር በጣም በብዙ የሚመሳሰል የ cut አይነት ነው። ግን simply ምን ይለየዋል ስንል መሀል ላይ የምትገባ scene ኑን elaborate የምታደርግልን shot ከትዕይንቱ ውስጥ ወይም ደግሞ ትዕይንቱ ውስጥ ካየነው visual element ተቆርጦ የሚገባ አይደለም። ከትዕይንቱ ውጭ ያለ element ነው የሚሆነው። ለምሳሌ ምን ብለን ብናስብ እዚህ shot ውስጥ ያለው element አለ። ቅድምም ብለን ነበረ። ከዚህ ውስጥ ያለውን እቺን ወረቀት ላይ ያለችውን ነገር አሳይተን ወደ ዋናው ስንመለስ ብለን ያወራነው። Cutaway ሲሆን ግን ምን ይሆናል ማለት ነው? ከዚህ ከ shot ኡ away ወይም ደግሞ ውጪ ያለ አንድ ትዕይንት ምን ቢሆን ነው ተቀርጦ ቢገባ እንደማለት ነው። ለምሳሌ አሁን እዚህ ጋር እኔ ዮናስ እየቀረጸኝ ነው ያለው እዚህ ጋር። ስለዚህ ይህንን shot አይታችሁ፣ እኔን አይታችሁ ዮናስ ታይቶ ከዛ ተመልሶ ወደ እኔ ቢመለስ simply ምን ሆናል ማለት ነው? መሀል ላይ የገባ የዮናስ shot cut away ሆነ፣ ከውጪ የገባ shot ሆነ እንደማለት ነው። ስለዚህ cutaway ም ልክ እንደ cut in ከታሪኩ ጋር ግንኙነት አለው። ታሪኩን elaborate ያደርጋል። ግን ታሪኩ የሄድበት ከነበረው setting ወይም ደግሞ መቼት ውጪ የወጣ shot ነው የሚሆነው ማለት ነው። Cutaway ምሳሌዎች አሉት፣ እነሱን እንይ።
እናንተ ምንድን ነው ጉዱ?
እኔ ማለት በጣም ፈሪና ቦቅቧቃ ሰው ነኝ። ምናልባት ሐሳቤን ቀይሬያለሁ፣ ተወኝ፣ አትግደለኝ ብልህ እንኳን እንዳትሰማኝ።
Cross cut። Cross cut ደግሞ የሚሆነው ምንድን ነው? ሁለት የተለያዩ ታሪኮች የተለያየ ቦታ happen እያደረጉ ያሉ ታሪኮች ግን በተመሳሳይ ሰዓት ላይ happen የሚያደርጉትን ሁለት ታሪኮች ከአንዱ ወደ አንዱ ትራንዚት እያደረግን ሁለቱንም ታሪኮች እኩል ስናስኬድ ነው cross cut ብለን የምንጠራው። ምሳሌዎች አሉት፣ እነሱን እንይ።
ደህና እደሪ።
ደህና እደር።